በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኢቢኤስ ቲቪ ምን አይነት ጉድ፣ ምን አይነት ጉድ ነው ይዞብን የመጣው? አልላችሁም፣ እደግመዋለሁ፣ አልላችሁም። ለምንድን ነው ማንም ሰው nobody ስለዚች ስለ 6 ዓመት ልጅና ስለ ኢቢኤስ ቲቪ እያወራ ያልሆነው? ስለ ጉዳዩ የልጅቷን ሙሉ ቪዲዮ ይዤላችኋለሁ ውድ ቤተሰቦቼ። እናጠምቃችኋለን እያሉ ሰው የመግደል ሙከራ እስከ ማድረግ ድረስ የደረሱ ወጣቶችም ተከስተዋል።
አንቺን ያስቀደም።
አንዳንዶቹማ እንዴ ይሄ እስር ቤት ነው እንዴ፣ የግድያ ሙከራ ነው እንዴ እስክትሉ ድረስ በጣም የሚያሳቅቅ ነገር ነው የሚያደርጉት።
እንዲሁም እጅግ በጣም ድንቅ ወቅታዊ የሆኑ ሌሎች ቪዲዮዎችም።
ከዘመዶች ካልተወለደች ከባዕድ ወገን ደግሞ አታግባ። አያችሁ፣ ክርስቲያን ካልሆነ ለማለት ነው ለኛ በእነሱ።
ኦርቶዶክስ ከፕሮቴስታንት ሊጋባ አይችልም። እኔ በዚህ መስየዋለሁ። ጭራሽ በቃ መመሰላችሁ።
ሁሉንም እስከ ፍጻሜ ድረስ በትዕግስት በጥሞና እንድትከታተሉ እጋብዛችኋለሁ ውድ ቤተሰቦቼ። ለቻናሉ ለኦርቶዶክስ ቲዩብ 2 አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። የምታተርፉበት ቻናል ነው። አንድ እጅግ በጣም የመረረኝን ነገር ልንገራችሁ። ቪዲዮ እስከ ፍጻሜ ሳያዩ comment የሚያደርጉ ሰዎች አረ እባካችሁ፣ አረ እባካችሁ መግቢያ ብቻ አይታችሁ comment ለማድረግ አትሩጡ። አንዳንድ ሰዎች እግዚአብሔር ልቦና ይስጣችሁ። ቪዲዮን እስከ ፍጻሜ ሳታዩ መግቢያዋን የመጀመሪያ ቅንጭብጭቧን ሀሳብ ብቻ ተመልክታችሁ comment የምታደርጉ ሰዎች እባካችሁ እባካችሁ እረፉ ማለት ፈልጋለሁ። የቀድሞ ቤተሰቦቼ ከድሮም ጀምሮ ከኔ ጋር አብራችሁ ያላችሁ ታውቃላችሁ የዚህን ቻናል አካሄድ እና እባካችሁ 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 ማለት ፈልጋለሁ። በተረፈ እግዚአብሔር ከሁላችን ጋር ይሁን። ቀጥታ ወደ ዛሬው ቪዲዮ እንግባ።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል።
ከእንቅልፍም በነቃው ጊዜ ያለ ስንፍና እንዳመሰግንሽ ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል ከቅንድቤ ከሽፋሽፍቴ ያርቀው፣ አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በማክሰኞ አርጋኖነ ማርያም የደረሰው እጅግ በጣም ድንቅ የሆነ ድርሰት ነው። ይህ ነገር ሁላችሁንም ገጥሟችኋል ብዬ አስባለሁ። ጸሎት ልናደርግ ስንነሳ ወደ ኋላ ያስተኛናል። ከተነሳንም በኋላ እንቅልፍ እንቅልፍ ይለናል እና ያንን ነገር ድንግል ማርያም እንድታረቅለት አባ ጊዮርጊስ ዘጋስጫ የለመነው ጸሎት ነው። እግዚአብሔር እንደዛ አይነት መንፈሶችን ከሁላችንም ላይ ያርቅልን። ሁላችንንም ያስቸግረን ነገር ነው። የወላዲተ አምላክን ፍቅሯን በሁላችንም ላይ ያሳድርብን። የዛሬ ቪዲዮአችንን በአርጋኖን ማርያም ጀምረናል። ወላዲተ አምላክ አብራን ትሁን። እናንተም እስከ ፍጻሜ ድረስ አብራችሁን ቆዩ።
አጋጥሟችሁ ያውቃል? አባታችን ሆይ ብላችሁ እንኳን ብዬዋለሁ አላልኩትም ትላላችሁ አይደል? አንዳንድ ብዬዋለሁ እንዴ እንደገና ልድገሙ ትላላችሁ። ሌላ ቦታ ነው ያላችሁት። ምንድን ነው የሚባለው? ከንፈር ዳዊት ወይም ቀለም ይነዳል፣ ልብ ጓዳ ያሰናዳል ይላሉ። ልባችን ሌላ ቦታ ነው፣ ከንፈራችን ግን ስለለመደው ይለዋል። የእግዚአብሔር ቸርነቱ ይገርመኛል። እሱንም ይቀበለዋል እግዚአብሔር። በጣም የሚደንቅ ነው። የሆነ ሰው ጋር እያወራችሁ በጨዋታው ተመስጣችኋል ብሎ አስቦ በምን ነበር የጀመርነው ሲላችሁ ብትሉት አይደነግጥም? ብዙ ሰዓት አውርቷችሁ ማለት ነው። አንገታችሁን እየወዘወዛችሁ እየሰማችሁት። እግዚአብሔርስ ቢጠይቀን ምንድነው የምትለው? የምትናገረውን ታውቀዋለህ ቢለን ከማን ጋር እንደምናወራ እንደምንነጋገር ሳናውቅ በልምድ ብቻ። እንደውም አንዳንዴ ቁርስ ቀርቦለት የባዕድ ጸሎት እየጸለየ ግን ሻይ እያምባሰለ ነው። አባታችን ሆይ በሰማያት የምትኖር ሻይ እያምባሰለ ማለት ነው። አንዱን መተው ነው። በቃ ከእግዚአብሔር ጋር እኮ ነው የምንነጋገረው። ጸሎት እኮ ከባድ ነው። እንኳን ከእግዚአብሔር ጋር ከሰው ጋር ስናወራ እንኳን እንዴት ነው የምንፈራው? በዓይናችን ካላየነው የሰማነው አይመስለውም። እያየነው እንድናወራው ይፈልጋል። ጸሎት ከባድ ነው።
እውነት ነው መምህራችን። በእውነት በዚህ ዙሪያ የገጠማችሁ ነገር ካለ comment ላስቀምጡልኝ። እኔ በግሌ ውዳሴ ማርያም አንዳንዴ ጀምሬ ማስተውለው በቃ ሲያልቅ ነው።
ስጨርስ ነው፣ መጨረሻው አካባቢ ነው ማስተውለው። ሙሉ ለሙሉ በቃ ሀሳባችን አንዳንዴ ወደ ሌላ ቦታ ይሄዳልና ብዙዎቻችን ላይ ያለ ችግር ነው። ለዚህ መፍትሄውም ብሎ አባቶች የሚያስቀምጡት አለማቆም ነው። በቃ ሁሌም መድገም መጸለይ ነውና ከፍ ያለን በመንፈሳዊ ነገር እያደገ ስንሄድ ተመስጦውን ያኔ እናመጣዋለን እና አለማቆም ነው።
እስኪ comment ምን ይላል አንብቡት። እኔም እናንተም ለዚህ comment ምንም መልስ የለንም። እግዚአብሔር ምስክሬን ነው የምላችሁ። ይህንን ጥያቄ ለመጠየቅ በጣም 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 አርፍደናል። ግን አሁንም ቢሆን እግዚአብሔር ይህንን ነገር ያነሳው ለበጎ ነው። የቢጂአይ ድርጅትን በእግዚአብሔር ስምና በኦርቶዶክስ ተዋሕዶ በቤተ ክርስቲያናችን ስም የሰማዕቱን የቅዱስ ጊዮርጊስን ስዕለ አድኅኖ እንድታነሱልን እንጠይቃለን። ይህ ቪዲዮ የቢጂአይ ድርጅት አካሎች ጋር እንዲደርስ ሁላችሁም share፣ copy link ማድረግ እንዳትረሱ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ወይኔ ወይኔ ወይኔ! በድጋሚ በድጋሚ እጅግ በጣም እጅግ በጣም ልቤ ተሰብሯል። ክቡራን ቤተሰቦቼ፣ በዚህ ጉዳይ በእውነት በጣም አፍሬያለሁ። ኦርቶዶክሳውያን እናንተ ምን እንደምትሉ አላውቅም። ነገሩ የአንድ ሳምንት እንደው እንኳን አልሞላውም። የአንድ ሳምንት ጩኸት ብቻ ሆኖ ለሁለተኛ ጊዜ፣ ከዚህ በፊት ከ2 ዓመት በፊት ጀምረን ነበር ይህንን challenge፣ እንደዚሁ ተጮኸ፣ ለአንድ ሳምንት ቀረ። አሁንም ነገሩ ተቀዛቅዞ ውሃ በልቶታል፣ ውሃ ወሰደው። በእውነት በጣም አዝኛለሁ። በጣም አፍሬያለሁም። እስከ መጨረሻው ድረስ የሚሄድ የለም። ለወቅቱ ለሆነ ነገር ጀምረን እየተውን ነውና በጣም ያሳፍራል። በጣም ልቤ ተነክቷል በእውነት። ማንም አሁን በዚህ ጉዳይ እያወራ ያለ የለም። በቃ አልፏል ጉዳዩ፣ ያለፈ ታሪክ ሆነ። በጣም ያሳዝናል። በቃ ይሄ ነው መጨረሻው የዚህ ነገር። I'm so sorry፣ የምር በጣም አዝናለሁ። እኔ በበኩሌ ይህ challenge ከተጀመረ ጀምሮ እስካሁን ድረስ ቪዲዮችን በቪዲዮቼ መሃል እያስገባው እየጮህኩ ነው። እኔ በአቅሜ ነው እንግዲህ፣ እኔ ብቻዬን ምንም ማድረገው ነገር የለም እና በጣም ያሳዝናል። ብቻ አሁን ነገሩ ውሃ በልቶታል።
ይህንን ሰው የምታውቁት ወዳጆቼ እባክህን ተረጋጋ በሉት እስቲ።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ።
ይሄኛውን ቪዲዮ ሁላችሁም like እና share እንድታደርጉለት እፈልጋለሁ። በመጀመሪያ ደረጃ አስራት በኩራት ምዕመናን የሚያወጡት ወደው ሳይሆን ሃይማኖታዊ ግዴታ ስለሆነ ነው እንጂ ካህናትን ለመርዳት፣ ካህናትን ለመደገፍ ወይም ሊቃነ ጳጳሳትን ለመደገፍ ተብሎ ሳይሆን ከምናገኘው ከ10 አንዱን እናወጣለን፣ የቀሩት እንዲባረኩልን ካገኘነው ቀዳሚውን እናወጣለን እንጂ አንተ እንደምትለው ጳጳሳቱን ለመደጎም እነሱን ደግሞ ይሄ አስራት በኩራት በጠቅላላው መቅጫ መቀጣጫ ወይም ደግሞ መፎካከሪያ ነገር አይደለም። ህይወታችን እንዲባረክልን፣ ኑሯችን እንዲባረክልን፣ ሀብታችን እንዲባረክልን ከምናገኘው ከ10 አንዱን እናወጣለን። በመጀመሪያ ደረጃ ልካችንን ማወቅ ያስፈልጋል። እኛ እንደ ቤተ ክርስቲያኒቷ ምዕመን አባቶች አሉን። አባቶቻችን በሰሩት ሐዋርያዊ መንገድ በፍኖታቸው እንሄዳለን እንጂ ከፍ ብለን ሊቃነ ጳጳሳትን እስከ መሳደብ ደረጃ፣ ሊቃነ ጳጳሳትንና ካህናትን እስከ ማብጠልጠልና አልፎ ተርፎም እነሱ ላይ እስከ መዛት የፖለቲካዊ ተቋም ይመስል መግለጫ እስከ መስጠት የምንዳረስበት ቤት አይደለም። የኛ ቤት እንደተለመደው እንደ ዘፈኑ እንደቀደመው ህይወታችን ተራ ነገር አይደለምና ትንሽ ስክነት ይፈልጋል። እኔ በጣም በሚያሳዝን ሁኔታ በዚህ ልክ ሊቃነ ጳጳሳትን መዳፈር ልክ ነው ወይ?
ተንቀሳቃሽ አስከሬኖች።
አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት በህይወታቸው ተገልጦ የማያልቅ በርካታ መጽሐፍትን ያነበቡ፣ እጅግ በርካታ ጉባኤያትን ዘርግተው የሚያስተምሩ፣ እጅግ በጣም የረቀቀ እውቀትን የያዙ ሊቃነ ጳጳሳት በርካቶች አሉን። ጥያቄን አታንሳ፣ ጥያቄን አታቅርብ አልተባለም። ጥያቄን ግን የምናቀርብበት መንገድ ደግሞ ልጅነታችንን ታናሽነታችንን ባረጋገጠ ልክ መሆን አለበት። እንደው ትናንትን ማንሳት አይገባም እንጂ ትናንትናህን ዞር ብለን ብናየው አንተ የት እንደነበርክ ታስታውሳለህ። እኚህ ዛሬ ግን አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት ትናንት መቃብር ቤት ቁጭ ብለው ቤተክርስቲያኒቷን ሲማሯት ሲያውቋት በርካታ ህይወታቸውን ለቤተክርስቲያን ዋጋ ከፍለው እዚህ የደረሱ አባቶቻችን ናቸውና እንደው ትንሽ ሰከን ብትል ቤተክርስቲያንንም ደግሞ ቁጭ ብለህ ብትማራት የሚል ሐሳብ አለኝ።
በጣም ያሳዝናል። ይነሳል ቅዱሱ ከጠርሙሱ የሚለውን መዝሙር ያወጣው ሰውዬ ያለውን ሰምታችኋል። ጥያቄውን ሁላችንም ተቀብለን ነበር፣ ደስ ብሎ ነበር። በመዝሙሩ ካስታወሳችሁ ደስተኞች ባንሆንም የሆነ የቤተክርስቲያን ስርዓት የጠበቀ መዝሙር አይደለም በሚለው ሁላችንም ብንስማማም፣ ነገር ግን ይህ ማዕበል እንዲነሳ ጥሩ አስተዋጽኦ አድርጓል ብለን ተቀብለን challenge ኡን ተቀብለን ነበር። አሁን ግን ትንሽ መስመር ስቷል። አባቶቻችን ላይ ልቅ የሆነ በእውነት ስድ የሆነ ንግግር እየተናገረ አይተነዋል እና እግዚአብሔር ልቦና ይስጥ፣ ተረጋጋ ማለት እንፈልጋለን። በዚህ አይነት መልኩ አይደለም ጥያቄ የሚቀርበው።
ድንግል ማርያምን ከልጇ ለይቶ ማየት በጣም ከባድ ነው። ልጇን ወደ ድንግል ማርያምን ያለ መውደድ በጣም ከባድ ነው። ሰብአ ሰገል ሲመጡ ወደ ኢየሩሳሌም ሲሄዱ ሕፃኑ ከእናቱ ጋር ነበረ ተብሎ ተጽፎልሃል እኮ። ሕፃኑን ብቻው አይደለም፣ ከእናቱ ጋር ነበረ። ስጦታ የቀረበው ለእናቱ ለልጅ ነው። ለልጁ ለእናቱ ነው ስጦታ ያቀረቡት፣ እጅ መንሻን ያቀረቡት። ድንግል ማርያምን እኮ ከልጇ ጋር ነው ያገኟት። ብቻዋን ነበር የዛኔ ክርስቶስ። ወደ ሲሞን ስትሄድ ከሱ ጋር ነበረች። ሲሞንን ስታገኘው ወደ ኢየሩሳሌም አብራው ነው የሄደችው። እሱም ነበረ፣ እናቱም ነበረች። ድንግል ማርያምን ከክርስቶስ ጋር የቱ ጋር ነው የምታጣት? 9 ወር ጸንሳ 4 ወር አጥብታ ያሳደገች እናቱ፣ አብራ ወደ ግብጽ የተሰደደች እናቱ፣ ጌታ ሲሰቀል አብራው የነበረች እናቱ፣ ሲሰቀል ያየች እናቱ፣ አብራው ያለቀሰች እናቱ፣ ያነባች እናቱ፣ እናቱን ከልጅ የምትለይበት እንደው ሞራል ምንድን ነው? ድንግል ማርያምን ያለ መውደድ እንዴት ይቻላል? ድንግል ማርያምን ከልጇ ለይተህ ማየት እንዴት ይቻላል? ነውር ነው፣ በእውነት ነውር ነው። እሱን እያከበሩ እናቱን መናቅ አይቻልም፣ ነውር ነው። እኔ በጣም ግርም ይለኛል የፕሮቴስታንቱ ዓለም ጸረ ማርያም ድንግል ማርያም ሲባል አይናችሁ ይቀላል። ለምንድን ነው? ስሙንም ኢየሱስ ትይዋለሽ የተባለው እኮ ለእሷ እኮ አይደለ እንዴ? ስሙን ኢየሱስ ትይዋለሽ። ወንድሞቼ ነቃ በሉ። እናትን አንተ የወለደችን እናትህንና አባትን አክብር፣ እድሜክ ምድር ላይ እንዲረዝም ያለ ጌታ እኮ ነው። አንተ እንኳን እናትህንና አባትን እንድታከብር ያዘዘ ጌታ እኮ ነው። እናቱን ስትንቅበት እንዴት ዝም ይልሃል? የወለደችውን እናቱን ስትንቅበት እንዴት ዝም ብሎ ያይሃል? ወደ ቀልባችሁ ተመለሱ። ይቆየኝ።
እውነት ነው ወንድማችን ከእስልምና የተመለሰው ኬኩ ሀሰን ወንድማችን በእውነት በጣም በጣም ደስ የሚሉ content ኦች ነው እየሰራ ያለው ቲክቶክ ላይ። ቤተክርስቲያንን በደንብ ለማወቅ እየተጣጣረ እየተማረ live ላይም እየተሳተፈ ደስ የሚል ተሳትፎ እያደረገ ነው። በእውነት ከሌላ እምነት የመጡ ሰዎች እንዲህ ሲመሰክሩ ማየት ደስ ይላል። እግዚአብሔር ልቦና ይስጣቸው፣ ለመናፍቃንም ማስተዋሉን ይስጣቸው። ሌላ ምንም አልልም እኔ።
ክርስቲያኖች ኦርቶዶክሳውያን የትምህርት ለእናንተ ብርታት፣ ጽናት፣ ለተሳሳታችሁ ድንገት ወገኖች ደግሞ በጥርጥር ማዕበል ላላችሁ ለመመለስ የሚረዳ ትምህርት ነው። አሁን እዚህ ጋር የምታዩት ድንግል ማርያምን ማርቲን ሉተር ምን ብሎ እንደገለጻት ነው። The highest woman የሚላት፣ the highest woman። አንዳንዶች ምንድናትና ነው ማከብራት፣ ለስም አጠራሯ ክብር ምስጋና ይግባት፣ ማነችና እኔም በእሷ ዘመን ብሆን ጌታን ወልድ ነበር እስከሚሉ የዘንዶ አፍ የተሰጣቸው ደፋርና ባለጌ ሴቶች ጭምር ብዙ ሰምተናል። ተመልከቱ፣ ብዙ ሰምተናል። ስለ ድንግል ማርያም የሚደረግ ብዙ ሰምተናል። በላይ ባለፈው ትምህርት እንደገለጽኩላችሁ ጃን ናክስ የድንግል ማርያምን ስዕል እንትኗን ገንጥሎ ባህር ውስጥ ነው የጨመረው። ኃይል ካላት እየዋኘች ትውጣ ብሎ ጨመረው። እሱም በነገራችን ላይ ከነ ማርቲን ሉተር ጋር አብሮ የሚጠቀስ አንዱ ነው። ሌላ ጊዜ እናየዋለን። እንደዚህ የሚያደርጉ ደፋሮች ያሉባት ዓለም ነች ዓለማችን። የአምላክን እናት፣ የፈጣሪን እናት፣ የኢየሱስን እናት መከራን በተቀበለች፣ ወገኖች ያስባችሁታል? መከራን በተቀበለች፣ ከሱ ጋር ስቃይን ባየች፣ ሲሰደድ ተሰዳ፣ ሲተፋበት አዝና፣ ሲሰቀል አልቅሳ፣ ሲሞት አንብታ መከራን የተቀበለች፣ በነፍስ ሰይፍ ያልፋል አለ እኮ ስምዖን እንኳን እኮ ቅዱስ ሉቃስ ሲጽፍልን በምዕራፍ 2 እኮ አይታችሁታል። በነፍስሽ እኮ ሰይፍ ያልፋል አንቺ ድንግል ማርያም። እናንተ ለምን ሰይፍ ትሆናላችሁ? የፕሮቴስታንት እምነት ተከታዮች፣ አንዳንድ የፕሮቴስታንት እምነት ተከታዮች፣ አንዳንድ ሰባኪዎች፣ ፓስተሮች ለምንድነው ሰይፍ የምትሆኑት ድንግል ማርያም ላይ? ለምን አውሬውን ትረዱታላችሁ? ለምን ዘንዶውን ታግዙታላችሁ? ማርቲን ሉተር ብዙ የጠቀሳቸው ነገሮች አሉ። አንዱ ያለው በክርስትና ውስጥ በጣም እጅግ ከፍ ያለች ሴትና የክርስትና እንቁ ከክርስቶስ በታች ነው ያለው። ልክ ነው ይሄ ቃል፣ ምንም ተቃውሞ የለኝም በዚህ ላይ። በጣም በርካታ ነገሮች ከማርቲን ሉተር ጋር የማልስማማባቸው ብዙ ነጥቦች አሉኝ በደንብ። እዚህ ጋር ግን የተናገረው ልብ በሉ፣ she is the highest woman and the noblest gem in Christianity after Christ ነው ያለው። እንቁ ነች ነው ያለው። Gem GEM የሚለውን ቃል ስታዩት እንቁ ነው።
መምህራችን ዶክተር እንቁ መምህራችን ዶክተር ዘበነ ለማ እግዚአብሔር አምላክ ይጠብቆት፣ ቃለ ሕይወትን ያሰማልን። እንዴት እንዴት ወላዲተ አምላክ እኔ አንዳንዴ በእውነት ምን አድርጋቸው ነው ብዬ አስባለሁ። ፕሮቴስታንት እህት ወንድሞቻችንን በእውነት እንዴት እንደሚጠሏት፣ እንዴት እንደሚጠሏት ምን አድርጋ ነው እስቲ እናት ክርስቶስን ወልዳ ለኛ ከመስጠት ውጪ፣ ከሱ ጋር እንደዛ መከራ ስቃይ ከማየት ውጪ ምን ሆና ምን አድርጋቸው ነው እንደዛ የሚጠሏት? እና ሁሉም አይደሉም፣ ሁሉም አይደሉም። ልቦና ይስጣቸው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተመልከቱ እቺ ልጅን። እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች እየታየች ነው ያለችው፣ አረብ ሀገር ነው። ሁሉም ሙስሊም የተባልክ የተባልሽ ሁላ ይህን ቪዲዮ share አርግተን እቺ ልጅ ባለችበት መያዝ አለባት።
ወንድማችን ሲል እንደሰማችሁት ልጅቷን ለማሳረድ እና እሷ ሙቤና አሲያ የሚባሉት ያው ክርስቲያኖችን ለማሳረድ ቲክቶክ ላይ የተፈጠሩ የቄራ ሰራተኛ የሚመስሉ ሁለቱም በጣም የጨቀየ አይምሮ ያላቸው፣ actually የነቢያቸውን ሱና በትክክል የሚተገብሩ ናቸው።
የማንሰማው የለ ዘንድሮ።
ቁርአንን ልጅቷ እንደዚህ ታቅፋ እንደዚህ ዘመረች ብለው ነው እሷን ለማሳረድ እንደዚህ እየቀወጡት ያሉት። ይህንን ያደረጉበት ምክንያት ደግሞ ሱረቱ ተውባ ላይ አያ 29 ላይ ተፍሲር ኢብን ከሲርን ስትመለከቱት ቁርአንን የሚነካ ይታረዳል። ቁርአንን ከነካ ካስተማርክ ትታረዳለህ፣ ትገደላለህ። ወይንም ደግሞ The Pact of ኡመርን ስታነቡ ቁርአንን ማስተማር፣ ማንበብ፣ መንካት ክርስቲያን አይፈቀድለትም። ክርስቲያን ሆኖ እንደዛ ማድረግ አይፈቀድለትም። ልጅቷ አሁን ስለነካኝ ነው ሳታውቅ፣ እኔ ግን እያወኩ ነካዋለሁኝ። ለምንድን ነው ይሄ የሚሆነው መሰላችሁ? ይሄ የተባለበት ምክንያት ምንድን ነው? እሱ ቁርአን ያላህ ቃል ነው ብለው ያምናሉ። ይሄንን ያላህ ቃል ነው ብለው ያምናሉ። ይሄ ያላህ ቃል ነው። ልክ እኛ ክርስቶስ በስጋ ተገለጠ፣ አስቀድሞ በቃል ቃል የነበረው በስጋ ተገለጠ ብለን እኛ እንደምናምነው እነሱ ደግሞ የአላህ ቃል ምን ሆነ ብለው ያምናሉ። ይሄንን ሆነ። ስለዚህ ይሄ ፍጡር አይደለም፣ ወረቀቱ ሳይሆን ወይንም ፔኑ ሳይሆን ቃሉ ምንድን ነው ብለው ነው የሚያምኑት? ፍጡር አይደለም። ስለዚህ ይሄ ፍጡር ያልሆነን አላህን ይዤዋለሁ ማለት ነው።
ወረቀቱ ፍጡር አይደለም።
ቃሉን ይዤዋለሁኝ፣ አላህን ይዤዋለሁ ማለት ነው። እኔ ጋ ነው፣ እንቅ አድርጌዋለሁ፣ ጨምድጄዋለሁ። ስለዚህ ፍጡር አይደለም። ስለዚህ ፍጡር አይደለም። ምንድን ነው እሱ ታዲያ? ከሲፋቱ ነው ምናምን ምናምን ብለው ይላሉ። ይሄ ደግሞ በመጨረሻው ቀን በቂያማ ቀን ምን ብሎ ይመጣል ይላሉ? ሰው ሆኖ ይመጣል። ይሄ የምታዩት ቃሉ ምን ሆኖ ይመጣል? ሰው ሆኖ። ምን አይነት ሰው ላንብብላችሁ። ሱናን ኢብን መጃ 37 81 ላይ እንደዚህ ይላል። The Quran will come on the day of resurrection like a pale man and will say, "I am the one that kept you awake at night and made you thirsty during the day." ቁርአንም በቂያማ ቀን ምን አይነት ሰው ሆኖ ይመጣል ይላል? Pale man ምን ማለት ነው? የገረጣ ሰው ሆኖ ይመጣል። ይሄ አሁን ዛሬ የምታዩት ይሄ ቁርአን በቂያማ ቀን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣና እኔ ነኝ ያነቃው፣ እኔ ነኝ ያስጠማው ምናምን ነገር እና እንደዛ ይልሃል፣ ይናገርሃል። ፍጡር ያልሆነው ይሄ ያላህ ቃል አሁን ወረቀት ላይ የሰፈረው ቃሉ በቂያማ ቀን ደግሞ የገረጣ ሰው ሆኖ ይመጣል። ያንን የገረጣ ሰው ሆኖ የሚመጣውን ነው የያዝነው እና እንደዚህ ነው። እነሱ የእኛን መጽሐፍ ቅዱስ ሲነኩ ምንም ችግር የለውም። እኛ የእነሱን ቁርአን ከነካን ግን ትገደል፣ ትታሰር፣ ትፈለጥ፣ ትቆረጥ። ምን አይነት አጋንንታዊ እሳቤ እንዳላቸው እነኚህ ሰዎች በደንብ ታሰቡ፣ ተመልከቱ። ጸሎት አድርጉላቸው። ሞተዋል። Actually ፍታት ያስፈልጋቸዋል። እንደነኛ አይነት ሰዎች አይምሯቸውን ማይጠቀሙ ማለት ነው። Maybe ዛሬ 2 ሰዓት ላይ በዚህ topic ላይ ለአንድ ሰዓት ያህል እንገባበታለን።
በእውነት
ብቅ በሉ ከቻላችሁ።
እውነት መጸለይ ይገባል። በእውነት በጣም በጣም በእውነት እኔ በተዋህዶነቴ በኦርቶዶክሳዊነት እንድኮራ፣ በጣም እንድኮራ ነው እያደረገኝ ያለው። በዛም በዚህ የምሰማው ነገር በእውነት ሁሌም እኮራለሁ። አንድም ቀን አፍሬ አላውቅም። አሁን ደግሞ ይበልጥ እንድኮራ እያደረገኝ ነው። የፕሮቴስታንቱ ዓለም፣ የእስልምናው ዓለም ምን አይነት ውስጣቸው ሲበረበር ምን አይነት ሰይጣናዊና አጋንንታዊ ነገር ይዘው እንዳሉ እየተገለጠ ነውና እፎይ በእውነት ስም ይሁን አላውቅም፣ የቲክቶክ ስም ነው፣ ግን እፎይ በእውነት ብዙ ነገሮችን እየገለጠ ያለ ነው። ቤተሰቦቼ እናንተም አስተውላችሁ ከሆነ ቲክቶክ ላይ በጣም በጣም ብዙ ነገር ነው እያስተማረን ያለው። ከዚህ በኋላ ብዙ የእሱን ቪዲዮዎች አመጣላችኋለሁና ብዙ የእስልምና ጉዶችን ያወጣ ነውና ልንጸልይላቸው ይገባል። እግዚአብሔር ማስተዋሉን ይስጣቸው ለነሱም።
በጊዜ አግቡ፣ እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው።
አግቡ።
ልጄ ራስህን ከዝሙት ጠብቅ፣ ከአባቶች ልጆች ወገን አስቀድመ ሚስት አግባ፣ ከዘመዶች ካልተወለደች ከባዕድ ወገን ደግሞ አታግባ። አያችሁ፣ ክርስቲያን ካልሆነ ለማለት ነው ለኛ። በእነሱ ደግሞ እስራኤልን ከሚያመልኩት ከነዚያው ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል። ውሻም እንደዚያው ነው። አንበሳውን ዝሆኑ፣ ሰው ግን እንደዛ ነው። ሰው ሃይማኖት ይጠይቃል፣ ምግባር ይጠይቃል። ይሄ ህይወት ነው፣ የህይወት አካል። እንደዚህ አግባ። እኛ ደጋግ ከሚሆኑ ከጥንት ጀምረው ከነበሩ ከአብርሃምና ከኖህ ከያዕቆብ ከይስሐቅ የተወለድንንና ከባዕድ የተወለደች አታግባ። ልጄ ሁሉም ከአባቶቻቸው ልጆች ሚስት እንዳገቡ አስብ። ልጆቻቸውም እንደተባረኩ የልጅ ልጆቻቸው ምድርን እንደወረሷት አስብ። ሃይማኖትን ጠብቀህ ብታስብ ብታገባ ዘርህ ይባረካል። ልጅህ የልጅ ልጅ ይባረካል። ርስት እንደወረሱ አስብ። ግብፅ እንኳን ተሰደው ርስት ወርሰዋል። በእውነቱ ይህን አስብ አለ። ይህን እንድንፈጽመው እግዚአብሔር ይርዳል። አራተኛው ይሄ ነው፣ ከዝሙት መጠንቀቅ፣ እውነተኛ ጋብቻን መመስረት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ርቁት፣ ራቁት፣ ተጸየፉት። አምስተኛውን
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእውነት እስቲ በዚህ ዙሪያ ተመሳሳይ አንድ ቪዲዮ እስቲ እንመልከት።
እዚህ ጋር አለ። የምሬ ነው። ንጹህ ውሃ አለ፣ እዚህ ጋር ዘይት አለ። ውሃና ዘይት እንዴት ነው አንድ ላይ ብናቀላቅለው? ያው እዩት፣ መቼም ሊዋሃድ አይችልም። በተአምር ሊዋሃድ አይችልም እንደማለት ነው። አያችሁ፣ ዘይቱ ከላይ ነው የሚሆነው፣ ውሃው ከታች ነው የሚሆነው። ግዴታ ነው። በቃ ይሄ የተፈጥሮ ህግ ነው። የተፈጥሮ ህግ ላይ እዚህ ህግ ላይ ኦርቶዶክስ ከፕሮቴስታንት ሊጋባ አይችልም። እኔ በዚህ መስየዋለሁ። ጭራሽ በቃ ምን መሰላችሁ? በቃ ውሃው ላይ ዘይቱን ስናደርግ ዘይቱ ቢዋሃድ ኖሮ አየ ሊዋሃድ ይችላል እንል ነበር፣ ግን አይዋሃድም። ይሄ የተፈጥሮ ህግ ነው። በቃ ተፈጥሯችን ግዴታ አንድ እምነት ከተመሳሳይ የራሱ እምነት ጋር ነው መጋባት የሚችለው እንጂ ከተቃራኒ እምነት ጋር ሊጋባ አይችልም። ከዚህ በላይ proof የለም። እንግዲህ ሁሉም ነገር በምክንያት ነው፣ በዚህ ነው። እና አንዳንድ የምትሳደቡ ሰዎች ደግሞ እስኪ በእንትን አድርጉት፣ እስኪ በማስረጃ አድርጉት ስድቡን፣ ወይ ደግሞ ተጨባጭ እኔ ለመጣል ምናምን አድርጉት እስኪ። የምሬ ነው። ተጨባጭ መሬት የሚረግጥ ሀሳብ አድርጉት። ዝም ብላችሁ ይሄ የመንደር ስድብ ምናምን ሳይሆን ትክክለኛ ስድብ ማለት ነው። አመሰግናለሁ።
እንግዲህ ወንድማችን በሚችለው መልኩ በሚችለው ምሳሌ መምህራችን መምህር ብርሃኑ አድማስ ያስተማሩትን በምሳሌ አድርጎ ጠቅሷል፣ አሳይቶላችኋል። Recently የሰራሁት ቪዲዮም በዚህ ጉዳይ ያጠነጠነ ነበርና በእውነት እኔ ኦርቶዶክሳዊ ሴት፣ ኦርቶዶክሳዊ ወንዶች ምን አታችሁ ነው ወደ ሌላ እምነት የምትሄዱት? እህቴ አንቺም ይህን የምትመለከቺ ወንድ የለም፣ ኦርቶዶክሳዊ ወንድ የለም ጠፍቶ ነው? አንተም እዛም እዚህ የምትቅበዘበዝ ወንድሜ፣ ወደ እስላሟ ወደ ፕሮቴስታንቷ የምትሄደው ወንድሜ፣ በእውነት ኦርቶዶክስ ውስጥ ሴት ጠፍታ ነው? ኦርቶዶክሳዊ ሴት ጠፍታ ነው? ይሄ የአጋንንት ስራ ነው ብዬ አምናለሁ። ፍቅርም አይደለም። ፍቅር የሚጀምረው ከእምነታችን ነው። ከእምነትህ መሆን አለበት ፍቅር ሲጀምር እና ፍቅር ምናምን እያሉ ሲጃጃሉ ማየትም በጣም ያስጠላልና።
ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አላዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ፣ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። ያጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያች ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አስደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በቤት በንጉስ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም።
አባታችንን እግዚአብሔር ይጠብቅልን። ብዙዎች እውነት እውነቷን ስለሚናገሩ ይጠሏቸዋል፣ ይተቻቸዋል፣ ብዙ ነገር ይላሉ። የአጋንንት መንፈስ ራሳቸው ያሉ ሰዎች ማለት ነው። አባታችን ግን እውነት እውነቷን ማንንም ሳይፈሩና ሳይሸማቀቁ ለሁሉም ሰው ይግታሉ። ለወጣቶች ሆነ ለቤተ ክርስቲያን አገልጋዮች፣ ለሁሉም ለአጥማቂ ነን ለባይታዊ ነን ተብዬዎች ለሁሉም እውነት እውነቷን ስለሚነግሩ ብዙዎች ይጠሏቸዋል። እግዚአብሔር አባታችን ይጠብቅልን። በዚህ ዘመን እኒህን የመሰሉ አባት ስለሰጠን እግዚአብሔርን አመሰግናለሁ። በባለፈው ቪዲዮ ብዙዎች ብዙ ነገር ብለዋል። ቪዲዮን እስከ መጨረሻው ድረስ ሳይከታተሉ እኔ አባታችን ላይ ልክ ያልሆነ ነገር እንደተናገርኩ አድርገው መግቢያውን ብቻ ተመልክተው ብዙ ነገር ይላሉ። ይሄ የተለመደ ነገር ነው። እኔ ለምጄዋለሁ በበኩሌ። ብቻ ቪዲዮን እስከ ፍጻሜ ድረስ ተከታትላችሁ ሁሌም ሀሳብ የምትሰጡ ቤተሰቦችን አመሰግናችኋለሁ።
አንቺን ያስቀደመ መች ሰና
ደመናን ዘርግቶ የመከራው ዘመን ድንግል አማረ።
የመጀመሪያው ነገር በቤተ ክርስቲያናችን አስተምህሮ መሰረት ስልጣነ ክህነት ካላቸው ሰዎች በስተቀር ማንም ሰው ማጥመቅ አይችልም። እዚህ ጋር እንደምትመለከቱት ማንም ሰው ተነስቶ ነው የሚያጠምቀው። አንዳንዶቹ ደግሞ እንደውም በ group መንፈሳዊ ጉዞ ይሄዱና እርስ በራሳቸው ነው የሚጠማመቁት። ይሄ በጣም ስህተት የሆነ ነገር ነው። ሁለተኛው ነገር የያዛችሁት ነገር ማዳን ነው ወይንስ ደግሞ መግደል ነው? አንዳንዶቹማ እንዴ ይሄ እስር ቤት ነው እንዴ የግድያ ሙከራ ነው እንዴ እስክትሉ ድረስ በጣም የሚያሳቅቅ ነገር ነው የሚያደርጉት። ማጥመቅ ውሃውን ወደዛ ሰው መርጨት ወይንም ደግሞ ያ ሰው ውሃ ውስጥ ብቅ ጥልቅ ብሎ እንዲወጣ ማድረግ እንጂ ከገደል ላይ መወርወር፣ ከተራራ ላይ መወርወር፣ ጭንቅላቱን ይዞ መድፈቅ፣ ይሄ በጣም ስህተት የሆነ ነገር ነው። ሶስተኛውና ዋነኛው ነገር ደግሞ እነዚህ ሰዎች አንድም ቀን በእግዚአብሔር ስም በኢየሱስ ስም ሲያጠምቁ አይቼ አላቅም። ይሄ በጣም ስህተት የሆነ ነገር ነው። አውቃለሁ ከእግዚአብሔር በተሰጣቸው ስልጣን መሰረት በመላእክት ስም ወይ ደግሞ በቅዱሳን ስም ብትጠቀሙ ስህተት ላይሆን ይችላል። ያ ማለት ግን እግዚአብሔርን ከነጭራሹ መርሳት፣ በኢየሱስ ስም ማዳንን ከነጭራሹኑ መርሳት ማለት አይደለም። ዋናው ማድረግ ያለባችሁ በኢየሱስ ክርስቶስ ስም በእግዚአብሔር ስም ማጥመቅ ማዳን ነው። የምታደርጉትን ሁሉ በጌታ ስም አድርጉ ተብለናልና እና እባካችሁ ይህን ነገር አስተካክሉ። ደግሞ post አታድርጉ እንደዚህ አይነት ነገር። ሲኖዶሱ ማህበረ ቅዱሳኑ ለምን ዝም እንደሚሉላ አይገባኝም እንደዚህ አይነት ነገሮችን።
ጥሩ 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 መልእክት ወንድማችን፣ በእውነት ምን ይላል ወንጌል ላይ? ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም እያሳመናችሁ አጥምቋቸው ይላል አይደል? ጌታ ሐዋርያትን ወደ ዓለም ሲሰዳቸው እና እሱም ነገር መሰመር አለበት፣ መረሳት የለበትም የክርስቶስ ስም። ጴንጤዎች እንደዚህ አይነት ነገሮችን እየያዙ ነው ብዙ ጊዜ የሚተቹት፣ ግን የቤተክርስቲያን አስተምሮ አይደለም። ክርስቶስ ነው አንደኛ ላይ ሁሌም ያለው። ከዛ በኋላ በቅዱሳን ስም፣ በመላእክት ስም፣ በጻድቃን በሰማዕታት ስም አባቶቻችን ያጠምቃሉ። ወጣቶች ዝም ብሎ የተነሱ ስልጣነ ክህነት ሳይኖራቸው ምን አይነት ነገር እየተሰራ እንደሆነ አልደግምላችሁም። ብቻ ልጁ ያለውን እግዚአብሔር ልቦና ይስጣቸው፣ ልቦና ይስጥልን ሁላችንም። ርዕስ አድርገን ወደ ተነሳነው ቪዲዮ ደርሰናል። ክቡራን ቤተሰቦቼ ኢቢኤስ ቲቪ ላይ ተላልፎ የነበረውን ይህንን ቪዲዮ እንመለከትና ሀሳብ አስተያየታችንን እናስቀምጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በቅድስት ሥላሴ እንዘ አመ ወስመ አጸከከ ከሰይጣን በቅድመ ዛቲ እርሜ ቅድስት ቤተ ክርስቲያን እንዘ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም አሜን። ነአኩተከ እግዚኦ ዜባከ ንባርከከ እግዚኦ ዜባከ ንገሊለከ ኦ ዘለከ ዙሉ ልብል ወለከ ዘልሳን አንተ ውእቱ አምላከ አማሌ ወክስተ ጋርስት ወስነ ንግሥት አምላክ አንተ ወኩሉ ለሥጋ ወክላ ዘነፍስ አንጺባከ በከነ ማርነ ቅዱስ ወልድከ እንዘ ይእቲ አንተ ውእቱ ጽሑፈ ጸልዩ ከመ ዝበሉ። እግዚአብሔር አምላካችን ሆይ በሰላም ስላሳደርከን እናመሰግናለን።
በስመ አብ ጽዮንዬ፣ እውነትም ጽዮን ግዕዝ ትችያለሽ ጽዮንዬ።
ግዕዝ የሚገርም ነው።
ጽዮንዬ ግዕዝ እንዴት ቻልሽ?
ተምሬ።
የት ነው የምትማሪው?
ሰንበት።
ሰንበት ትምህርት ቤት።
በ6 ዓመትሽ ሽምድድ አድርገሽ ቁጭ አይደል?
በስመ አብ።
ጎበዝ። አንዴ
እግዚአብሔር ይባርክሽ፣ እግዚአብሔር ያሳድግሽ። እና ክቡራን ቤተሰቦቼ በዚህ ቪዲዮ ተንተርሼ ላነሳላችሁ የፈለግኩት ሀሳብ በእውነት ባለፈው ካስታወሳችሁ አንድ ህፃን ልጅ እዚህ ፕሮግራም ላይ ቀርባ ልጆች ምን ይላሉ የሚል ፕሮግራም ነው፣ ኢቢኤስ ቲቪ ላይ ይተላልፋል እና እዚህ ላይ ቀርባ መቅዲንም ሌሎችንም አዘጋጆች የተናገረችው ንግግር በጣም መነጋገሪያ ሆኖ እንደነበር ሁላችንም እናስታውሳለን። ብዙዎች ተቀባብለው ብዙ ነገር ተብሏል። በጣም ብዙ ነገር። መቅዲን አንቺ ሞዴል አይደለሽም ወደል ነሽ እንደዛ ብላ ተናግራ ምን አይነት ጋጠወጥ ልጅ ናት፣ ቤተሰቦቿንም ብዙዎች ሲያንቋሹ ሲሰድቡ ነበርና ያን ሁሉ አሁን ብዙዎች ተቀባብለው እኔ የገረመኝ ነገር እንዲህ አይነት ነገሮችን ለምን እንደማንቀባበለው? ሁሌም negative የሆነ ነገር ነው በቃ መቀባበል ያለብን። እንዲህ ደስ የሚሉ፣ እንዲህ አንደበታቸው ደስ የሚል፣ ስንሰማቸው እጅግ በጣም ጥዑም የሆኑ ልጆች፣ እንደዚህ አይነት ልጆችም እኮ አሉ። ለምንድን ነው? የሁል ጊዜ ጥያቄ ነው። በቃ ማርያምን በሁሉም ነገር social media ላይ ሁሌም negative የሆነው ነገር ነው blow up የሚያደርገው፣ በቃ viral የሚወጣው ነገር negative የሆነ ነገር፣ መጥፎ ነገር ነው እና የባለፈው ቪዲዮ እንደዛ ሁሉም ሲቀባበል ነበር። እንደዚህ አይነት ደስ የሚሉ እጅግ በጣም መደነቅ ያለባቸው ቤተሰቦቿ ናቸው። እንዴት አድርገው እንዴ ቤተክርስቲያን ልኳት፣ ሰንበት ትምህርት ቤት ልኳት ይሄን እንድትማር ያደረጉ ቤተሰቦቿ መሞካሸት መደነቅ የለባቸውም። ለምን እንደሆነ ባላውቅም ሁል ጊዜ negative ነገር ነው ወደፊት የሚወጣውና በጣም የሚያሳዝነኝ ነገር ነው። ኢቢኤስ ቲቪ ላይ ብዙ ጊዜ ጥያቄ ቢኖርብንም አንዳንዴም ያው የራሳቸው የሆነ መርህ ስለሆነ ነው መስቀል ማድረግ አይቻልም። እኛ ብቻ አይደለም ደግሞ የሚገርማችሁ ሙስሊሞችም ሂጃብ አድርጎ ምናምን ብቻ ሃይማኖታዊ ነገሮችን የሚገልጹ ነገሮችን ኢቢኤስ ቲቪ አይፈቅድም። ያው የራሳችን መርህ ነው የምንከተለው ህግ ነው ካሉ ምንም ማድረግ አይቻልም እና ኦርቶዶክሳውያንን ብቻ እንደዛ ቢያድርጉ እኛን ብቻ መስቀል ማድረግ አትችሉም ቢሉ ኖሮ ያኔ ጦርነት ይወጣ ነበር። ግን ሙስሊሞችም ሌላም ሃይማኖት የሚያንጸባርቅ ነገር አንፈቅድም እስካሉ ድረስ ምንም ማድረግ አንችልም። በሱ ሁላችንም ቅር ይለናል። ነገር ግን በእውነት ብዙ የሚሰሯቸው ስራዎች በጣም ደስ የሚሉ ስራዎች ብዙ አሉና ሰው negative ነገሮችን ብቻ ለመቀባበል ነው የሚፈልገው እና ይህንን ነገር ምን ትላላችሁ እናንተ? ሁልጊዜም negative ነገሮችን መለቃቀም የለብንም። ኢቢኤስ ቲቪም በጣም ብዙ ጊዜ ብዙ አባቶችን እያቀረበ፣ የእኛን አባቶችን እያቀረበ እጅግ በጣም ብዙ ድንቅ የሆኑ ስራዎችን የሚሰራ ቲቪ ነው፣ እናውቃለን። ለማንም ለማሽቃበጥ አይደለም ቤተሰቦቼ፣ positive የሆናችሁ ነገሮችን ሚዛናዊ ሆናችሁ የምትመለከቱ ቤተሰቦቼ ለመርዳት ግልጽ ነው። ብዙ መምህራንን እያቀረበ ብዙ ነገር እንድንማር ያደርጋል። ከዛም ውጪ በጎ አድራጎት ላይ የሚሰሩትን ስራ እናውቃለን እና negative ነገሮችን ብቻ እየነቀስን ሁሌ ያንን አናራግብ የሚል መልእክት አለኝ። ብቻ ይህ የ social media ው ባህሪ ነው እንደሚመስለኝ ከሆነ። በቃ ጥሩ ነገር የሰራ እንትን አይሞካሽም። ሁሌም መጥፎ ነገር የሰራ ነው ወደፊት የሚመጣው። ለማንኛውም እናንተ ምን ትላላችሁ በዚህ ጉዳይ፣ በተነሳው ጉዳይ? እስከ ፍጻሜ ስለተከታተላችሁ አመሰግናለሁ። የዛሬው ቪዲዮ ይህንን ይመስል ነበር። እኔ ዲያቆን ኃይለ ሚካኤል ነኝ። ሀሳብ አስተያየታችሁን በቅንነት በጨዋነት comment ላይ አስቀምጡልኝ። ቤተሰብ ካልሆናችሁም ቤተሰብ ሁኑ። የቀድሞ ቪዲዮችንም ደግሞ ገብታችሁ ማየት ትችላላችሁ። እጅግ በጣም አስተማሪ ጠቃሚ የሆኑ ቪዲዮዎች ናቸው በዚህ ቻናል የሚለቀቁት እና ቻናሉ ላይ ገብታችሁ መማር መከታተል ትችላላችሁ። ስለነበረን ጊዜ አመሰግናለሁ። እወዳችኋለሁ። ደህና ሁኑልኝ። ደህና ቆዩልኝ።
ለጌታዬ ለእግዚአብሔር።